አሰብ የኢትዮጵያ ነው፣ አሰብን ለማስመለስ እርምጃ እንወስዳለን፣ ጀነራሉ እንቅጩን ገለጹ። ኢሳያስ ከሜጀር ጀነራሉ ሌላ ዱብዳ ሰሙ። በህዳሴ ግድቡ ጉዳይ አሁንም ለመነጋገር ዝግጁ ነኝ፣ ኢትዮጵያ ለግብጽ መንግስት መልእክት ላከች። ኢትዮጵያ የህዳሴ ግድቡን በራሷ አቅም ገንብታ ካጠናቀቀች በኋላ አብዛኛው ትኩረቷ የህልውና ጉዳይ ነው ወደምትለው ቀይ ባህር ፊቷን ታዞራለች የሚል ግምት በስፋት እየተነገረ ይገኛል። በዚህ መሃል ታዲያ አንድ ከፍተኛ የመከላከያ ሰራዊት አመራር ከአንድ ሚዲያ ጋር ያደረጉት ቆይታ ኢትዮጵያ አሰብን በተመለከተ በውስጥ በኩል ጠንካራ ስራዎችን እየሰራች እንደሆነ የሚያመለክት መረጃ አጋርተዋል። ለመሆኑ ይህንን መረጃ ያጋሩት ጀነራል ማን ናቸው? ኢትዮጵያስ እየሰራች የምትገኘው ስራ ምንድን ነው የሚለውን የምንነግራችሁ ይሆናል። አብራችን ስትቆዩ የዚህንና በመጪው ጳጉሜ 4 የሚመረቀው የህዳሴ ግድብ ከተጠናቀቀም በኋላ ከግብጽ ጋር ለመነጋገር ዝግጁ መሆኗን ሀገራችን ስለ መግለጹ የተሰማውን ጨምረን ወደ እናንተ በዝርዝር የምናቀርብ ይሆናል። ሰላም ውድ ሁሉ ዴይሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። አሰብ የኢትዮጵያ የቀይ ባህር ግዛት ነው፣ የኢትዮጵያ ህልውና ነው። በኢትዮጵያ ጉዳይ የመወሰን መብት ባልነበረው የሽግግር ቡድን አሳልፎ የተሰጠ ራስ ገዝ የባህር በራችን ነው። በዚህም ብዙ ሀገራት በእናንተ ድክመት ነው እስካሁን ያልተመለሰው እንጂ እስካሁን መቆየት ያልነበረበት ነው ይሉናል። አሁን ላይ የቀይ ባህር ጉዳይ የህልውናችን ጉዳይ ሆኗል። ስለ ህልውናችን ስንልም የትኛውንም ዋጋ እንከፍላለን፣ አሰብን እናስመልሰዋለን ሲሉ ጀኔራሉ እንቅጩን ተናገሩ። ሜጀር ጀነራል ተሾመ ገመቹ ከአንድ ሚዲያ ቆይታ ባደረጉበት ወቅት ስለ ቀይ ባህርና አሰብ እንዲሁም የኤርትራ መንግስት በሀገር ውስጥ እያስታጠቀ የሚልካቸውና ተራ ትንኮሳ የሚያደርጉ ተራ ቡድኖች ሲሉ ስለገለጿቸው ቡድኖች ማብራሪያ ሰጥተዋል። የውጭ ጉዳይ ብሔራዊ ጥቅማችን ለማሳካት የሀገርን ጥቅም ከፍ ለማድረግ እንደሚሰራ ሁሉ የመከላከያ ዲፕሎማሲም የራሱን የተቋሙን ፍላጎት ብቻ ሳይሆን ብሔራዊ ጥቅም እንዲሁም ብሔራዊ ግቦች ከግብ እንዲደርሱ የራሱን የተቋሙን አቅም ተጠቅሞ ተግባራዊ ያደርጋል ብለዋል ጀነራል ተሾመ ገመቹ ንግግራቸውን ሲጀምሩ። ከለውጡ በኋላ ከ9700 በላይ አባላትን ወደ ውጭ በመላክ በተለያየ ደረጃ ማሰልጠን መቻሉን የገለጹት ጀነራሉ አብዛኞቹ የአምስተኛ ትውልድ የጦርነት አቅም የሚያጎለብቱ ስልጠናዎችን መውሰዳቸውን የገለጹት። ይህም ወደ ተቋሙ ሲመጣ በርካታ አዎንታዊ ተጽዕኖች እንደሚኖሩት ነው አክለው የተናገሩት። የመከላከያ ተቋሙ ከዓለም አቀፍ ድርጅቶች ጋር በሚያደርገው ግንኙነት አቅም ግንባታዎች ብቻ ሳይሆን የተለያዩ ድጋፎችን ልክ እንደ ገንዘብ፣ ፖለቲካዊና ወታደራዊ ቁሳቁስና የሎጂስቲክ ድጋፍ በተልዕኮ እንዲገኝ እንደሚያደርግ ተናግረዋል። ፖለቲካዊ ድጋፍ ማለት ምን ማለት ነው የሚለውን በግልጽ ያስረዱት ሜጀር ጀነራሉ ፖለቲካዊ ድጋፍ ማለት በተቋማችን ይሁን በሀገራችን የሚደርሰው ማንኛውም ተጽዕኖ እንደ ሶስተኛ ዓለም ብቻችንን መቀልበስ ስለማንችል ወዳጅ ሀገሮችን በማፍራትና በማብዛት እነሱ የኛ አፍ ሆነው እንዲሟገቱልንና እንዲደራደሩልን በማድረግ ድጋፍ አግኝቶ ያንን ብሔራዊ ጥቅም ማሟላት መቻል ነው ሲሉ ገልጸውታል። እንዲሁም ሊደርስብህ የሚችለውን ተጽዕኖ ብቻን እንደ ሶስተኛው ዓለም ማትቀለብሰውን በተመሳሳይ ወዳጅ ሀገራቶችን ተጠቅሞ መቀልበስ መቻል ነው ብለዋል። ቀይ ባህርን በተመለከተ ንግግር ባደረጉበት ወቅት የኛ የባህር በር ጥያቄ አብዛኛው ሀገራት እንደሚደግፉት በመግለጽ መከላከያ ኃይሉ በሰራው ስራ ለመከላከያ ኃይሉ 12 ሀገራት የኛን ቀይ ባህር መገኘት ግዴታ እንደሆነ በመግለጽ ተጽዕኖ እንደሚያደርጉ ገልጸው እናንተ እዛ መሳተፍ አለባችሁ በማለት ደግፈውናል ብለዋል። ብዙ ጠላት ጎረቤቶች አሉን ያሉት ጀነራሉ ጠላቶቻችን ያሰብነውን እንዳናሳካ በውስጥ አፈንጋጭ ቡድኖች አማካኝነት ሁከት ለመፍጠር ይሞክራሉ ያሉ ሲሆን ለዚህም ጠላቶቻችን ኢትዮጵያ ውስጥ ያለውን ብዝሃነት ወይም ሀገራችን የብሔር ብሔረሰቦች ሀገር መሆኗን፣ የሃይማኖት ነጻነትን፣ ኋላ ቀርነትንና የእውቀት ጉድለትን እንደ ጥሩ አጋጣሚ ይጠቀሙታል ሲሉ አስረድተዋል። የባህር በር ጥያቄ ዝም ብለን ከመሬት ተነስተን መጠየቅ የጀመርነው ጉዳይ አይደለም ያሉት ሜጀር ጀነራል ተሾመ ገመቹ የመጀመሪያው ከባህር ጋር የታሪክ ትስስር ስላለን ነው ብለዋል። አክለውም የታሪክ ትስስር አለን ስንል ቀይ ባህር እኛ ጋር ነበር፣ ይሄ ባህር ደግሞ አሰብ ነበር፣ አሰብ ደግሞ ራስ ገዝ ነበር። ይህን ጉዳይ ወደ ሚዲያ ባናወጣው በጓዳ ከነሱ ጋር ብዙ ማውራት ጀምረናል በማለት ስለ አሰብ ጉዳይ በኢትዮጵያ መንግስት በኩል ጠንካራ ስራዎች በውስጥ በኩል እየተሰራ እንደሆነ ያመለከተ ንግግር አድርገዋል። በሁለተኝነት ደግሞ የዓለም አቀፍ ሕግ ይደግፈናል ያሉ ሲሆን ሕጉ ላይ distance factor የሚባል ነገር አለ። ኢትዮጵያ ደግሞ ሕጉ ላይ ከተቀመጠው distance በታች ነው ያለችው። እናም በዚህ ምክንያት ይመለከተናል ብለን እያነሳልናቸው ነው የምንገኘው ብለዋል።
ሶስተኛው ይህንን ባህር የምንፈልግበት ጉዳይ ብለው ያስቀመጡት ደግሞ አሁን ላይ የወደቡ ጉዳይ survival interest ኣችን ሆኗል የሚል ነው። አክለውም የህልውና ጉዳይ ከሆነ የህልውና ጉዳይ ደግሞ የትኛውንም አይነት መስዋዕትነት የምትከፍልበት ነው ሲሉ ተደምጠዋል። እንደሚታወቀው የሽግግር መንግስት ነው ባህራችንን አሳልፎ የሰጠው። የሽግግር መንግስት ደግሞ የባህር በርን አሳልፎ የመስጠት መብት የለውም በማለት ተናግረዋል። በህዝብ የተመረጠ መንግስት ብቻ ነው ይህንን ማድረግ የሚችለው ያሉት ጀነራሉ ወዳጆቻችንም ይህንን ያውቃሉ፣ ያነሱም ነበር ካሉ በኋላ የራሳችሁ ድክመት ነው ይሉም ነበር ብለዋል። እንደሚታወቀው ኢትዮጵያ የባህር በር ጥያቄ የህልውና ጥያቄ ነው ካለች በኋላ የተለያዩ ሀገራት በግልጽ የኢትዮጵያ ጥያቄ ተገቢ ነው በማለት ሲደግፉ ተስተውለዋል። ወደ ቀጣዩ መረጃችን ተሻገርን። የኢትዮጵያ መንግስት ታላቁን የኢትዮጵያ ህዳሴ ግድብ ግንባታ አጠናቆ በዚህ ዓመት የመጨረሻ ቀናት በይፋ ለማስመረቅ እየተዘጋጀ መሆኑ ተሰምቷል። በተለይ አብዛኛውን የናይል ውሃ በብቸኝነት ስትጠቀም የነበረችው ግብጽ የግድቡን ግንባታና ውሃ ሙሌት ዙሪያ ከኢትዮጵያ ጋር ውዝግብ ውስጥ ገብታ መቆየቷ ይታወቃል። ባለፉት ዓመታትም ሱዳንን ጨምሮ ኢትዮጵያና ግብጽ ድርድር ሲያደርጉ የቆዩ ቢሆንም ከስምምነት ላይ ሳይደርሱ ግድቡ 5 ጊዜ ውሃ ተሞልቶ ግንባታው ተጠናቆ ለምረቃ እየተዘጋጀ ነው። ግብጽ በግድቡ ዙሪያ ኢትዮጵያ አሳሪ ስምምነት እንድትፈርም በተደጋጋሚ ብትጠይቅም ኢትዮጵያ ግን ሳትቀበለው ቀርታ ያደረጉት ድርድሮች ያለ ውጤት ቀርተዋል። ኢትዮጵያ የግድቡን ግንባታ ብታጠናቅቅም አሁንም ለንግግርና ለድርድር በሯ ክፍት መሆኑን የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢቲፋ ከቢቢሲ አፍሪካ ጋር በነበራቸው ቆይታ ተናግረዋል። ይህ ግዙፍ ግድብ ከፍተኛ መጠን ያለው የኤሌክትሪክ ኃይል የሚያመነጭ ሲሆን ይህም ለበርካታ የሀገሪቱ ዜጎች የኤሌክትሪክ ብርሃን እንዲያዩ እድል እንደሚፈጥር ሚኒስትሩ አመልክተዋል። የታላቁ ህዳሴ ግድብ መጠናቀቅ መንግስት 46% የሚሆነው የኤሌክትሪክ ኃይል የማያገኝ የኢትዮጵያ ሕዝብ የኃይል ተጠቃሚ እንዲሆን ለማድረግ የጀመረው ጥረት እንደሚያግዝ የውሃና ኢነርጂ ሚኒስትሩ ሀብታሙ ኢቲፋ ለቢቢሲ ገልጸዋል። የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢቲፋ በአሁኑ ወቅት 54% የሚሆነው የኢትዮጵያ ሕዝብ ብቻ የኤሌክትሪክ ኃይል ተጠቃሚ መሆኑን ተናግረዋል። 46% ያህሉ አሁንም የኤሌክትሪክ አቅርቦት ተጠቃሚ አይደለም። በሚቀጥሉት 5 ዓመታት ይህንን ቁጥር ለመቀነስ ነው እየሰራን ያለነው ብለዋል። ሚኒስትሩ አክለውም የኢትዮጵያ መንግስት እቅድ ከ5 ዓመታት በኋላ በአውሮፓውያኑ 2030 ቢያንስ 90% የአገሪቱ ሕዝብ የኤሌክትሪክ ተጠቃሚ እንዲሆን ማድረግ መሆኑን ተናግረዋል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ መሆኑ እየተነገረለት ያለው የኢትዮጵያ ታላቁ የህዳሴ ግድብ ግንባታ በ5 ዓመታት ይጠናቀቃል ቢባልም 14 ዓመታትን ፈጅቷል። ከ5 ቢሊዮን ዶላር በላይ በሆነ ወጪ የተገነባው ይህ ግድብ ከቅርብ ጊዜ ወዲህ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የተገነባው በአብዛኛው በአሜሪካ ገንዘብ ነው ሲሉ መናገራቸው ይታወሳል። በተደጋጋሚ ኢትዮጵያ ህዳሴ ግድቡን ለመገንባት ከአሜሪካ ድጋፍ ማግኘቷን የተናገሩት ፕሬዚዳንት ትራምፕ ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ቢሉም ሀገራቸው መቼና በምን መልኩ ገንዘቡን እንደሰጠች ያሉት ነገር የለም። የውሃና ኢነርጂ ሚኒስትር ሀብታሙ ኢቲፋ ከቢቢሲ ጋር ባደረጉት ቆይታ በኢትዮጵያ ሕዝብና መንግስት ገንዘብ ነው የተገነባው በማለት አገሪቱ ከየትኛውም ወገን የገንዘብ ድጋፍ ሳታገኝ ህዝቧና በራሷ አቅም መገንባቷን በተመለከተ ሲነገር የቆየውን አረጋግጠዋል። ከተለያዩ የዓለም አካባቢዎች ግድቡን ለመገንባት ስለተገኘ ገንዘብ የሚሰጡ አስተያየቶች በተመለከተ ሲናገሩም ይህ ውሸት ነው በማለት በኢትዮጵያውያን ንጹህ ገንዘብ ገንብተን በኢትዮጵያ ሕዝብ ገንዘብ ነው ለምርቃት የሚበቃው ብለዋል። 5 ቢሊዮን ዶላር ገደማ ወጪን የጠየቀው ይህ ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ የተገነባው ህዝቡ ባወጣው ገንዘብና አገር ውስጥ ባለ ሀብት መሆኑን የውሃና ኢነርጂ ሚኒስትሩ ለቢቢሲ ተናግረዋል። ለግድቡ ግንባታ የኢትዮጵያ ህዝብ ሀብቱን ያፈሰሰበት መሆኑን አጽንኦት ሰጥተው የተናገሩት ሚኒስትሩ ለግድቡ ድጋፍ አድርገናል የሚለው አስተያየት ትክክል ያልሆነ ነው በማለት ውድቅ አድርገዋል። የህዳሴ ግድብ ምረቃ መቃረቡን ግብጽ የዓለም አቀፍ ህግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃን እንደማትቀበል ለበርካታ አፍሪካ ሀገራት አስታውቃለች። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ከደቡብ ሱዳን፣ ከኡጋንዳ፣ ከኬንያ እንዲሁም ከተፋሰስ ውጭ ካሉት ከጅቡቲና ከሶማሊያ የውጭ ጉዳይ ሚኒስትሮች ጋር በተናጠል በስልክ ከተወያዩ በኋላ ነው። የውጭ ጉዳይ ሚኒስትሩ ይህንን ያሉት ግብጽ ኢትዮጵያ የግድቡ ውሃ ሙሌት እንዲሁም አስተዳደርን በተመለከተ አስገዳጅ ስምምነት እንድትፈርም ያደረገችው ጥረት ሳይሳካ ምረቃው የሳምንት ጊዜ በቀረበት ወቅት ነው። የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢቲፋ ኢትዮጵያ ግድቡን መገንባት በጀመረችበት ወቅት ግብጽና ሱዳንን የንግግሩ አካል ስለነበሩ ያውቁታል። እንዲያውቁት እስከተደረገ ድረስ ኢትዮጵያ ግድቡ ጉዳት እንደማያደርስ ለማስረዳትና ለመነጋገር ዝግጁ ነች ብለዋል።
በተደጋጋሚ የተደረጉ ውይይቶችንና ድርድሮችን ያስታወሱት ሚኒስትሩ ዓለም አቀፍ የባለሙያዎች ቡድንም የግድቡን ግንባታ ገምግሞ በታችኛው ተፋሰስ ሀገራት ላይ ሊያስከትል የሚችለው ጉዳት እንደሌለ መናገሩን ገልጸዋል። የግብጽ ፕሬዚዳንት አብዱልፈታህ አልሲሲ ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የኡጋንዳ ፕሬዚዳንት ዩዌሪ ሙሴቬኒ ጋር ከሳምንታት በፊት በሰጡት መግለጫ 105 ሚሊዮን ዜጎቿን እና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ ማስጠንቀቂያ አዘል ንግግር አድርገው እንደነበር ይታወሳል። ውድ የቻናላችን ቤተሰቦች፣ ለአሁኑ በዚሁ አበቃን። በቀጣይ የምንለቃቸው መረጃዎች እንዲደርሷችሁ ቻናሉን subscribe ማድረግ እንዳትዘነጉም። በሌሎች መረጃዎች እስክንገናኝ ቸር ቆዩም።